ሰላም ሰላም YouTube family፣ እንዴት ናችሁ? Family First ነኝ። ዛሬ ይዤላችሁ የመጣሁትኝ ብዙዎቻችን የምንፈልገው የምንወደው የሽሮ አዘገጃጀትን ነው። የትም ሀገር ላይ ሆነን ሽሮ እንዴት እንደምናዘጋጅ በቤታችን አሳያችኋለሁ። Okay፣ በመጀመሪያ የሚያስፈልጉንን ነገሮች ልንገራችሁ። ሽሮ ለማዘጋጀት አተር ክክ ያስፈልገናል። እንደዚህ አተር ክክ እኔ አሁን 1 ኪሎ ነው የማዘጋጀው። የፈለጋችሁትን ያህል ማዘጋጀት ትችላላችሁ። ግን ለ1 ኪሎ ምን ያህል ቅመም እንደሚያስፈልግ የምነግራችሁ ልክ እናንተ 2 ኪሎ ከሰራችሁ የቅመሙን ልክ double ማድረግ፣ ያው እንደዛ እያደረጋችሁ መሄድ ማለት ነው። አሁን ያው 1 ኪሎ ክክ አለን። መጀመሪያ ዋነኛው የሚያስፈልገው ክክ፣ okay፣ እና ኮረሪማ ፍሬ፣ ጥቁር አዝሙድ፣ ድንብላል፣ አብሽ ፍሬ፣ የድንብላልም ፍሬ ነው። ምን ነበር ይሄ በአማርኛ? ቅርንፉድ፣ የቅርንፉድ ያስፈልገናል እና በሶ ቢላ ያስፈልገናል። ደረቅ፣ እርጥብ ካላችሁ እርጥብም መሆን ይችላል፣ ግን ደረቅ ነው ያለኝ። Okay፣ ዱቄት ደግሞ በርበሬ፣ ምጥን ሽሮ ነው የምናዘጋጀው። ነጭ ሽሮ ከሆነ የምናዘጋጀው በርበሬ አያስፈልገንም፣ ግን ምጥን ስናዘጋጅ በርበሬ ያስፈልገናል። የሽንኩርት ዱቄት ያስፈልገናል። የቀይ ሽንኩርት ዱቄት ማለት ነው። የዝንጅብል ዱቄት፣ የቀረፋ ዱቄት፣ የቆንደ በርበሬ ነጩ ቆንደ በርበሬ ዱቄት፣ የነጭ ሽንኩርት ዱቄት፣ የጤና አዳም ፍሬ ደረቅ ነው ያለኝ። ያው ለመፍጨት አድርቀን ስለምንፈጨው ደረቁ አሪፍ ነው። እና oregano፣ oregano ግዴታ አይደለም፣ ግን በ oregano ም ያለ oregano ሞክሬዋለሁኝ። በ oregano taste ኡ በጣም አሪፍ ነው። ስለዚህ oregano ም ተጠቀሙ ማለት ነው። እነዚህ ዱቄቶቹ ከዚህ ጋር አብረን መፍጨት ነው። ግን እነዚህ ግን ፍሬዎቹ ግን ይታመሳሉ። በመጀመሪያ ግን የምናደርገው ሽሮን እንከፍትና ብዙ ቤተሰብ ከሆናችሁ ላይ በርከት አድርጋችሁ ማዘጋጀት ትችላላችሁ። እኛ ግን ትንሽ ነን። ስለዚህ መጀመሪያ check እናደርገዋለን ንጹህ መሆኑን። Check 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 ካረግነው በኋላ እናጥበዋለን። ያው እዚህ ሀገር ብቻ ሳይሆን የትኛውም ውጭ ሀገር እንደዚህ ታሽጎ የሚሸጥ እቃ ብዙ ጊዜ ንጹህ ነው። ግን double check ማድረግ አይከፋም። በቃ እንደዚህ check ካረግነው በኋላ እናጥበዋለን። አጥቤ እመለሳለሁ። እንደዚህ በደንብ አድርገን እሽት አድርገን እናጥበዋለን። ነጭ ውሃ በመጀመሪያው አረፋ አረፋ ነው የሚወጣው። ነጭ ውሃ እስከሚወጣ ድረስ ንጽት አድርገን እንደዚህ እናጥበዋለን። ከዛም በኋላ oven ኣችንን 250 ዲግሪ እናበራለን ለ30 ደቂቃ up and down። 250 ማለት የመጨረሻው ማለት ነው። በእኔ oven መጨረሻው ነው 250። Okay፣ ከዛ የ oven ኑን እንትን አምጥተን ክኩን ከሽ ከሽ እስኪል በደንብ ድርቅ እናደርገዋለን። ታዲያ ግን ቶሎ ቶሎ እየከፈትን ምንድን ነው ማማሰል ነው የሚባለው? ያው ማንቀሳቀስ ማለት ነው። እንደዚህ በማማሰያ እናማስለዋለን። Oven ውስጥ ሆኖ እዛው ሆኖ ሳናወጣው እየከፈትን ቶሎ ቶሎ ምን ማገላበጥ ነው የሚባለው። በአንድ side ብቻ እንዳይሆን ማለት ነው። በአንድ side እንትን ብሎ ደርቆ በአንድ side እንዳይሆን። አሁን ለምሳሌ ኢትዮጵያ ሽሮ ሲዘጋጅ አተር ክኩ ተለቅሞ ታጥቦ እንዲህ ውጪ ላይ ነው አይደለም የሚሰጣው፣ መሬት ላይ የሆነ ነገር አንጥፈው ምናምን ነገር ላስቲክ መሬት ላይ ነው የሚሰጣው። So እኛ ደግሞ እዚህ እንደዛ ማድረግ የማንችል ከሆነ እንደዚህ አድርገን በ oven እናደርቀዋለን ለ30 ደቂቃ በ250 ዲግሪ። ውሃ እንዳይገባብኝ ነው። እንደዚህ አድርገን ቶሎ ቶሎ እየከፈትን ማገላበጥ፣ እንዲህ በማማሰያ በእጃችን ያቃጥለናል። በማማሰያ ውስጥ ሆኖ ሳናወጣው ማለት ነው። እንደዚህ አድርገን ከተዋለን። መሀል ላይ ነው መክተት ያለብን። መሀል።
ላይ ከላይም ከታችም እሳቱን አብርተናል። So ለ30 ደቂቃ ያህል እዛ ውስጥ እናቆየዋለን። እስከዛ ሽሮአችን ለ30 ደቂቃ እዛ ውስጥ እስከሚደርቅ ድረስ እኛ ቅመማችንን ማመስ እንችላለን። እና ግን ቶሎ ቶሎ እየከፈታችሁ እንትን ማለቱን እንዳትረሱ፣ ያርባችኋል። Okay፣ አሁን የሚታመሱ ቅመሞች እነዚህ ናቸው። ፍሬዎቹ እንደነገርኳችሁ ከዱቄቶቹ ለ1 ኪሎ አተር ክክ ከዱቄቶቹ ቅድም ስማቸውን ከዘረዘርኩላችሁ በሻይ ማንኪያ አንድ ነው የምትጠቀሙት ከእያንዳንዱ ማለት ነው። እነዚህ የሚታመሱት ደግሞ ፍሬዎች ደግሞ በሾርባ ማንኪያ አንድ ነው የምትጠቀሙት። እና እነዚህ የሚታመሱት ናቸው። ጥቁር አዝሙድ፣ አንድ የሾርባ ማንኪያ ጥቁር አዝሙድ። እንዲህ ያነሰው ቅመሞቹ 1 ኪሎ ብቻ እያዘጋጀን ስላለን ነው። ቅመም ከበዛ ሽሮ አይጣፍጥም፣ ይመራል። ቅመም ካነሰው ደግሞ ውሃ ውሃ ይላል። እዚህ ጋር እረስቼ ያላቀረብኩት ነገር ጨው ነው። ይቅርታ፣ ጨው ረስቼ ነበረ፣ አሁን ትዝ አለኝ። Okay፣ አንድ የሾርባ ማንኪያ ጥቁር አዝሙድ፣ አንድ የሾርባ ማንኪያ ቅርንፉድ አርገናል መጥበሻ ላይ። ከዛም በኋላ በሶቢላ ሁለት እናደርገዋለን፣ በጣም ስለሚያጣፍጠው ሽሮውን። ድንብላል፣ አንድ የሾርባ ማንኪያ ድንብላል፣ አንድ የሾርባ ማንኪያ አብሽ፣ ኮረሪማ ፍሬ። ኮረሪማም እንደዛው እንደ በሶቢላው ስለሚያጣፍጥ አንድ ከግማሽ እናደርጋለን። ግን ፍሬውን ነው የምናደርገው። ከስር አያችሁ ማንኪያ ከትቼ ወደ ስር የምገባው እቺን ቡኒዋን ፍሬዋን ፈልጌ ነው። ፍሬውን ነው የምንፈልገው። አንድ ከግማሽ ጨው ከዱቄቶቹ ጋር ይገባል። Okay፣ እነዚህ የሚታመሱትን የቅመም አይነቶች ጨረስን። ከሁሉም አንዳንድ ማንኪያ አድርገን አሁን ኮረሪማው ያልተፈለፈለ ካለው እንደዚህ እንፈለፍለውና እሳት ላይ በትንሹ እናምሰዋለን ማለት ነው። አምሼ እመለሳለሁ። ክኩን እየከፈታችሁ ማገላበጥ እንዳትረሱ። Okay፣ ለ30 ደቂቃ ያህል እንደዚህ ከቆላነው በኋላ በ oven በደንብ ድርቅ ልክ እንደ ቆሎ ማለት ነው። ቅድም እንደነገርኳችሁ oven ውስጥ እያለ እየከፈትን ቶሎ ቶሎ እንደዚህ እናማስለዋለን። በአንድ side ብቻ እንዳያርብን ማለት ነው። Okay፣ ከዛ 30 ደቂቃው ዘግቶ እናውጣውና ካበረድነው በኋላ እንደዚህ ሲሆን አያችሁ፣ በደንብ ቋ ማለት አለበት። አንዱን ኮርሽሜ ላሳያችሁ። እንደዚህ በጣም መድረቅ አለበት። Okay፣ እንደዚህ በደንብ ከደረቀ በኋላ አሁን ወደ ሌላ ዕቃ እንገለብጠውና ከቅመሞቹ ጋር mix እናደርጋለን ማለት ነው። Okay፣ አሁን ያመስነውን በመጥበሻ ቅድም ያመስነውን ቅመም እንገለብጣለን። ከዛን እጄ ንጹህ ነው፣ mix እናደርጋለን ከሽሮ ጋር እንደዚህ ይታያችኋል። አያችሁ፣ ቅመሙ mix ይደረጋል። ከዛም በኋላ ነጭ ቆንደ በርበሬ አንድ ማንኪያ፣ አንድ የሻይ ማንኪያ ነጭ ቆንደ በርበሬ፣ አንድ የሻይ ማንኪያ የቀረፋ ዱቄት፣ አንድ የሻይ ማንኪያ ጤና አዳም ፍሬ። መብዛት የለበትም ጤና አዳሙ ያመርብናል፣ ያጎመዝዝብናል። Okay፣ እና ሁሉንም ቅመም በምነግራችሁ ልክ ነው ማድረግ ያለባችሁ እንዳይበላሽባችሁ። ነጭ ሽንኩርት ዱቄት ነው ያደረኩትኝ። ከዛን የዝንጅብል ዱቄት፣ ከዛ ነጭ ሽንኩርት፣ ቀይ ሽንኩርት ዱቄት፣ ሽንኩርቱን ከሌላው ትንሽ አበዛዋለሁ፣ ያጣፍጠዋል። ነጭ ሽንኩርቱን ትንሽ አንሶታል መሰለኝ፣ ምጥን ስለሆነ እንዲያጣፍጥልን። ጨው 1 የሻይ ማንኪያ ጨው እና oregano፣ ቅድም ያሳየኋችሁን oregano 1 የሻይ ማንኪያ። በቃ ጨረስን ማለት ነው። አሁን mix እናደርግና በርበሬ 2 የሻይ ማንኪያ በርበሬ አድርገን እናየውና ስንፈጭ ከነጻብን ከላይ መጨመር እንችላለን። በደንብ mix ማድረግ አለብን። እቺ ማንኪያ ትንሽ ናት፣ mix አታደርግም። Sorry። በጭልፋ እንደዚህ እያደረግን በደንብ ቅመሞቹና ሽሮ እንደዚህ mix እናደርጋለን። Okay፣ አሁን በደንብ mix ሆኗል እና ሳያው ግን በርበሬ ትንሽ ያነሰው ይመስላል። ሶስተኛ የሾርባ ማንኪያ በርበሬ ያረኩኝ። ከዛ ስንፈጭ ደግሞ ከነጻብን መጨመር እንችላለን። አሁን እንፈጫለን። Ready ነው ሽሮአችን ማለት ነው። ያው በደንብ mix ሆኗል ቅመሙና ሽሮ። አሁን ወደ መፍጨቱ ነው የምንሄደው። መፍጫ እናመጣና okay፣ ማንኛውም የቡና መፍጫም ምንም ምንም ይሆናል። ይሄ ከቡና መፍጫ ይሄ ስለሚተልቅ ነው ይሄን የምጠቀመው። ግን ያው በቡና መፍጫ ቅመማ ቅመም ነገር እንደዚህ ነገር መፍጨት የለብንም፣ ምክንያቱም የቡናው taste እንዳይበላሽ። ለቡና አንድ መፍጫ ለብቻ፣ ለቅመማ ቅመም ደግሞ ለብቻ ማድረግ ያለብን። የቻለውን ያህል እናደርጋለን። 1 ኪሎ የሚፈጭ ከሆነ መፍጫችን ሙሉን 1 ኪሎ ማድረግ፣ ማይችል ከሆነ ያቅሙን የሚፈጨውን ያህል እናደርጋለን። እንደዚህ still ይችላል። ይህም በሁለተኛው ዙር ፈጨዋለሁ። Okay፣ ከዛ በቃ መፍጨትና መንፋት አለቀ ማለት ነው። የመፍጫው ድምጽ እንዳይረብሻችሁ ፈጭቼ እመለሳለሁ። ያው ተፈጭቶ ይሄንን ይመስላል። እዩት color ኡን ይታያል። ከዚህ በላይ እንዲቀላ ከፈለግን በርበሬ መጨመር እንችላለን። ሽታው oh my God እንዴት ደስ እንደሚል። ቆይ ምናልባት በብርሃኑ ነጽቶ ይሆናል የሚታያችሁ። እንዴት ነው ይታያችኋል? በደንብ አያችሁት color ኡን? እና ምንድነው የምናደርገው? ከፈጨን በኋላ መንፋት ነው ያለብን። ካሜራውን አንጋደድኩት። Okay፣ አሁን እንነፋለን ማለት ነው። እንደዚህ አድርገን color ኡ ሽታው በጣም ነው ደስ የሚለው። Color ኡ በጣም ያምራል። አሁን ላይ ግን መጨመር ከፈለግን በርበሬ more እንዲቀላልን ከፈለግን መጨመር እንችላለን። ይሄኛው እንትን ወንፊቱ ሰፊ ነው መሰለኝ፣ ጠበብ ያለ ወንፊት እንጠቀም። እንነፋና የምናገኘውን አንኳር ነገር ደግመን እንፈጨዋለን። ይሄ ይሰፋል፣ ይሄ ከሱ ጠባብ ነው። እንደዚህ እንነፋለን። ከዛ ይኸውላችሁ እንዲህ የምናገኘውን አንኳር ነገር ደግመን እንፈጨዋለን ማለት ነው። Okay፣ እንደዚህ ነው። እንደወደዳችሁት ተስፋ አደርጋለሁ። ይሄን ይመስላል ሽሮ። ይኸው ይሄንን ይመስላል። በቃ ሽታው በጣም ደስ ይላል። Color ኡም በጣም ያምራል። So more እኔ ልጆቼ ስለሚበሉ ነው ከዚህ በላይ ማቅላት ያልፈለኩትኝ። More እንዲቀላ ከፈለጋችሁ በርበሬ መጨመር ትችላላችሁ። የሽሮ አዘገጃጀት ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በቃ ባሳየኋችሁ መንገድ መስራት ማለት ነው። በጣም ቀላል ነው። So ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe አድርጉ፣ share አድርጉ። በተረፈ በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።